በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 18 በዚህች ቀን ቁጥሩ ከአባቶች ሊቃነ ጳጳሳት ጋር የሆነ የእስክንድርያ አገር ሊቀ ጳጳሳት ቅዱስ አባት አባ እለእስክንድሮስ አረፈ። ይህም አባት ከአሪዎስ ወገኖች ብዙ ችግሮች ደርሶበታል። እርሱ ከወገኖቹ ጋር ሆኖ አርዮስን አውግዞ ከቤተ ክርስቲያን አሳዶት ነበርና። በታላቁ ንጉሥ ቆስጠንጢኖስ ዘመን በኒቅያ 318 አባቶች ሊቃውንት አርዮስን በጉባኤ አውግዘው ከቤተ ክርስቲያን ለይተው ባሳደዱት ጊዜም ነው። ከዚህም በሁለተኛው ቆስጠንጢኖስ ጓደኞቹን ይዞ ወደ ንጉሱ ገብቶ በእለእስክንድሮስና በአትናቴዎስ ላይ ነገር ሰራ። ሁለተኛም እለእስክንድሮስ ከካህናቱ ጋር ይቀበለው ዘንድ እንዲያዝለትም ንጉሱን ለመነው። ንጉሱም ልመናውን ተቀብሎ መልእክተኞችንም ልኮ አባት እለእስክንድሮስን አስመጥቶ እንዲህ አለው። አትናቴዎስ ትእዛዛችንን በመተላለፍ አርዮስን አልቀበልም ብሏል። እኛም አንተን እንዳከበርንህ አንተ ታውቃለህ። አሁንም ትእዛዛችንን አትተላለፍ፣ አርዮስንም ከውግዘቱ ፈተህ ልባችንን ደስ አሰኝ አለው። ቅዱስ እለእስክንድሮስም ለንጉሱ እንዲህ ብሎ መለሰለት። አርዮስን እኮን ቤተ ክርስቲያን አልተቀበለችውም። ልዩ ሶስትነትን አያመልክምና ንጉስም አይደለም። እርሱ በስሉስ ቅዱስ ያምናል እንጂ አለው። ቅዱስ እለእስክንድሮስም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል እንደሆነ የሚያምን ከሆነ በእጁ ይጻፍ ብሎ መለሰለት። ንጉሱም አርዮስን አስቀርቦ ትክክለኛ ሃይማኖትህን ጻፍ አለው። አርዮስም በልቡ ሳያምን ወልድ ከአብ ጋር በመለኮቱ ትክክል ነው ብሎ ጻፈ። በሐሰትም የከበረ ወንጌልን ይዞ ማለ። ንጉሱም ቅዱስ እለእስክንድሮስን አሁን በአርዮስ ላይ ምክንያት አልቀረህም፣ ትክክለኛ ሃይማኖቱን ጽፏልና በከበረ ወንጌልም ምሏልና አለው። አባ እለእስክንድሮስም ንጉሱን እንዲህ አለው። በአባትህ በንጉሱ ቆስጠንጢኖስ እጅ የተጻፈ 318ቱ አባቶች በእጆቻቸው የጻፉትን እርሱንና ወገኖቹንም ከቤተ ክርስቲያን እንዳሳደዷቸው የአርዮስንም ክህደቱንና ውግዘቱን አትናቴዎስ አንብቦታል። ነገር ግን አንድ ሱባኤ በእኔ ላይ ታገስ። በዚህ ሱባኤ በአርዮስ ላይ አንዳች ነገር ካልደረሰ፣ ይህ ካልሆነ ሃይማኖቱ መሐላውም እውነት ነው። እኔም ተቀብዬ ከካህናቱ ጋር እቀላቅለዋለሁ። በቤተ ክርስቲያን አገልግሎትም ከሳቸው ጋር አንድ ይሆናል አለው። ንጉሱም አባት እለእስክንድሮስን እንዲህ አለው። እወቅ፣ እኔ 8ቱን ቀኖች እታገሳለሁ። አርዮስን ካልተቀበልከው በአንተ ላይ የፈለግኩትን አደርጋለሁ። ከዚህም በኋላ ከንጉሱ ዘንድ ወጥቶ ወደ ማደሪያው ሄደ። ቤተ ክርስቲያንንም ከአርዮስ መርዝ ያድናት ዘንድ በዚያ ሱባኤ እየጾመና እየጸለየ ወደ እግዚአብሔር ሲለምን ሰነበተ። ከዚያም ሱባኤ በኋላ አርዮስ መልካም ልብስን ለበሰ። ወደ ቤተ ክርስቲያንም ገብቶ በመሰዊያው ፊት ከካህናቱ ጋር ተቀመጠ። ከዚህም በኋላ አባ እለእስክንድሮስ እያዘንና እየተከዘ ገባ። ከሐዘኑም ብዛት የተነሳ የሚሰራውን አላወቀም። የቅዳሴውንም ስርዓት ሊጀምር ቆመ። ያን ጊዜ የአርዮስ ሆዱ ተበጠበጠና ወጥቼ ልመለስ አለ። ይህንንም ብሎ ወደ መጸዳጃ ቤት ወጣ። ሊጸዳዳም በተቀመጠ ጊዜ አንጀቱና የሆድ ዕቃ ሁሉ ወጣ። በዚያውም ላይ ሞተ። በዘገየም ጊዜ ሊፈልጉት ወጡ። በመጸዳጃውም ቦታ ሬሳውን ወድቆ አገኙት። ለዚህም አባት ለእስክንድሮስ ነገሩት። እርሱም አደነቀ። የከበረች ቤተ ክርስቲያኑን ያልጣላት ምስጉን የሆነ ክርስቶስንም አመሰገነው። ንጉሱም በሰማ ጊዜ አደነቀ። ከሃዲ አርዮስም በሐሰት እንደማለና በሽንገላ እንደጻፈም አወቀ። የዚህንም አባት የእለእስክንድሮስን ቅድስናውን እውነተኛነቱንም ሃይማኖቱም የቀናች መሆኗን የአርዮስንም ሐሰተኛነቱን ከሃዲነቱን ተረዳ። አንድ የሆነ አብ ወልድ መንፈስ ቅዱስንም አመሰገነው። መለኮታቸውም አንድ እንደሆነ ታመነ። ይህም አባት በበጎ ስራ ጸንቶ ኖረ። ለምለም ወደሆነ እርግናም ደርሶ ወደ ወደደው ክርስቶስ ሄደ። የሕይወት አክሊልንም አገኘ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ እለእስክንድሮስ ስዩም በእብሬትከ ዘወረደ ኃይለ አርያም ለአሬዎስ ውቁይ በሰይፈ መርገም እስከ ይተርፈ ሎቱም በላነዳ ወአዝ ንዋየ ውስጡ ተክበ ከመጸፋ ዘላይም። በዝችም ቀን የዲያቆን እንድራኒቆስ መታሰቢያው ነው። እግዚአብሔርም በጸሎቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 19 በዚህች ቀን ሳስዊር ከሚባል አገር ወደ አስቄጥስ ገዳም የታላቁ አባ መቃርስ የስጋው ፍልሰት ሆነ። በዚችም ቀን የአልዓዛር ልጅ የፊናስ መታሰቢያው ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውክፈ መላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።